እውነት ለመናገር ዛሬ ቡራ እንዴት እንዳኮራኝ፣ ስጦታው ከዘፈኑ ጋር የሚገርም፣ አስቤያት አላቅም። ህይወትን ያላንቺ በልቤ ከተማ በኒ ባልኩት መንደር ነግሰሻል በመውደድ ከብረሻል በፍቅር። Oh my God፣ ፈጣሪ ከሰው ዓይን ፍቅራችሁን ያውጣላችሁ ይጠብቃችሁ። ሲቀጥል የሀይሚ ብሩኬን የገለጸችበት መንገድ እንዴት ደስ እንደሚል፣ ቤተሰቦች like ና share subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ሁላችንም እንግዲህ ሀይሚና ብሩኬ በእንደዚህ አይነት መንገድ እንዲመጡልን ፍላጎታችን ምኞታችን ሁላ ነበር። Comment ላይ ራሱ እናስቀምጥላቸው ነበረ። ግን ያው መጨረሻው ትንሽ ቢያሳዝነንም፣ ደስታችንን ሳንጨርስ ትንሽ ቢያስከፋንም፣ ግን ደግሞ ስለዛ ነገር በደንብ የምነግራችሁ ይሆናል። በመጀመሪያ ሀይሚ ዛሬ እንዴት እንዳመረባት፣ እንዴት እንደተዋበች የምሬን ነው የምላችሁ ሳያት ማለት ነው። ወይኔ ፈጣሪ ካይን ያውጣሽ ካይን ያውጣሽ እያልኩኝ ነበረ። ብሩኬ ደግሞ ሁል ጊዜ በነገራችን ላይ ማለት ነው ዛሬ ቡራ በራሴ አስቤ ወስኜ ነው አበባ ይዤ የመጣሁትኝ። አንዳንዶች እኮ ስጣት ብለናል ልትሉ ትችላላችሁ እያለ ነበር። በል ይሁንልህ ብዬ ነው እንጂ ከዚህ በፊት በጣም ብዙ ጊዜ ቡራ አበባ ይዞ ሀይሚዬን እንደ ድሯቸው ይቅርታ ቢጠይቃት እንዴት ነው ቢያስደስታት ብዙ ጊዜ ቪዲዮ ላይ ተናግሬያለሁ። ግን ተናግሬያለሁ አልልም ቡራዬ፣ ላንተ ብዬ ወንድምየው የኔ ቀብራራ ማለት ነው። ሀይሚዬን ዛሬ ቀብረር ስላረጋ ስላስደሰትካት ደስ ብሎኛል። ሲቀጥል ሀይሚም ሰምታችኋት ከሆነ ማለት ነው በጣም ብዙ ጊዜ ይሆናል እኮ እንደዚህ ከሰጣኝ የምር ደስ ብሎኛል እያለች ነበረ። ያው ገና ከመምጣቷ ጀምራ አሞኛል እያለች ነበር። ቤተሰብ ሀይሚ ብዙ ጊዜ ተናግሬያለሁ፣ እረፍት ማድረግ ያስፈልጋታል። የሰው ልጅ ሁሉ ጊዜ ስራ ስራ ስንል እራሳችንን መርሳት የለብንም። አንደኛ ደረጃ ሀይሚ እረፍት እያደረገች አይደለም። ያው 2 ወር ሙሉ አስባችሁታል፣ በጭቅጭቅ በብዙ ነገር ነው ያሳለፈችው። ሲቀጥል ደግሞ ሰሞኑን ብዙ ሰዎችም እሷ ላይ ተነስተውባታል እንዳያችሁት ማለት ነው። ዛሬም ተመሳሳይ ሜካቧ ምናምን ሲያው ብዙ ነገር እየተናገሩ ነበር እና ሰው ሲያምርበት ከቻልን wow ያምርባችኋል፣ ፈጣሪ ጠብቃችሁ ብለን ማለፍ ነው። ሲቀጥል ደግሞ ማለት ነው ሀይሚ ብሩኬን የገለጸችበት መንገድ የምሬን ነው። ቪዲዮ እስከሚያልቅ ድረስ በጣም ነበር በጉጉት ስጠብቅ የነበረው። ለምን ብትሉ ብሩኬን እያወራች ራሱ ማለት ነው የሆነ ሰዓት ላይ ፈገግ ትላለች፣ የሆነ ሰዓት ላይ ፊቷ ጥቁር ይላል ምናምን። ያ ደግሞ ስለሚያማት ስላመማት ነው። ሀይሚ ረፍት ማድረግ አለብሽ አንደኛ፣ ሁለተኛ ምግብ መጠቀም አለብሽ። ምክንያቱም ያዞረኛል ነበር ስትል የነበረው፣ የሚያዞረው ደግሞ አንደኛ እረፍት አለማግኘት፣ በቂ እንቅልፍ አለመተኛት፣ ሲቀጥል ደግሞ ደም ማነስ ነው። ስለዚህ ግዴታ ሆስፒታል ሄደሽ መመርመር አለብሽ፣ ራስሽን መጠበቅ አለብሽ። ከራስ በላይ ንፋስ ነው። ቤተሰብ በማንኛውም ሁኔታ እናንተ ጤነኛ ስትሆኑ ነው ጤነኛ የሆነ ነገር ሊኖራችሁ የሚችለው። ገባችሁ አደለ? ሀይሚ ደግሞ በጣም ሼመኛ ናትኝና ሰሞኑንም በተለያዩ ቻናል ላይ እየመጣች ነበር። ለራሷ busy ናት፣ ጊዜ የላትም ምናምን እና ያ ነገር ነው እንደዚህ ያደረጋት ሊያማትም የቻለው። በጣም ነው ያዘንኩት። የምሬ ነው የምላችሁ። እንደዛ ምናምን አሳልፈው መጨረሻ ላይ ምናምን ራሷን ስታ ስትወድቅ እንዴት እንደደነገጥኩኝ እናንተ አትጠይቁኝ። የምር በሰዓቱ ቪዲዮ ራሱ መስራት አልቻልኩም። ደጋግሜ ደጋግሜ ነበረ ሳይ የነበረው ያንን part ማለት ነው እና ብሩኬ እንዴትም ብለህ እንዴት ሆስፒታል ውሰዳት። በመጀመሪያ ደረጃ መመርመር፣ ራሷን መጠበቅ አለባት። ከዚህ በፊትም ተደጋጋሚ ብለን እናውቃለን። ሀይሚ ብዙ ጊዜ እንደዚህ ያማታል፣ አንዴ ጨጓራ ብቻ፣ አንዴ የተለያዩ ነገሮች። ግን ያ ነገር የሚመጣው ምንድን ነው? አንደኛ ከጭንቀት፣ ምግብ አለመብላት፣ ውሃ በቂ ውሃ አለመጠጣት፣ በቂ እንቅልፍ አለመተኛት፣ እነዚህ ነገሮች ናቸው ተጨማምረው እንደዚህ ደረጃ የሚያደርሱትኝና በመጀመሪያ ራስሽን ጠብቂ። ሲቀጥል ደግሞ ዛሬ ቀብራራው ቡራ ማለት ነው ስላስደሰታት፣ አበባ ስለሰጣት ደስ ብሏት ስላየን በጣም ደስ ብሎናል። ብሩኬም እየተናገረ ነበረ። ሀይሚ ለእኔ ማለት የህይወቴ መብራት ናት። በቃ መልካም ነገር ማለት ከብዙ ነገር የመለሰችኝ፣ እንደዚሁም ደግሞ እኔ ልቧ በጣም ያስደስተኛል። ቅን ልብ ነው ያላትኝ፣ የጎዷትን ሰዎች ይቅርታ የምታረግ፣ እንደገና ደግሞ እሷ ይቅርታ ብላ እኔን የሚያስተማረ። ሲቀጥል እኔ በጣም የምወደው ሰዎች እንደዚህ ነገሮችን ቀለል አድርገው ሲያልፉ፣ ህይወት አንድ ናት። አንዴ ብቻ ነው የምንኖረው። ለዛውም ደግሞ እድሜያችን አጭር ናት። በተለይ በዚህ ሰዓት የምንኖር ሰዎች ማለት ነው እድሜያችን ተለክቶ ተገድቦ የሚሰጠን ሁላ እየመሰለኝ ነው። የድሮዎቹ ረዘም ያለ ጊዜ ይኖራሉ። የምሬን ነው የምላችሁ፣ እያቸው ምናምን እንዳይመስላችሁ እና ዛሬ ተናቸው ዛሬ የምናጣቸው፣ even ከኛ ጋር ዩቱብ የሚሰሩ የነበሩ፣ ስደት ላይ የነበሩ በድንገት ሞቱ ስንባል በጣም ነው የምደነግጠው። የምር እንዲህ ይሄ ነገር ምናምን ልና ደነግጣለሁኝና ብሩኬም ያንን መልእክት እያስተላለፈ ነበረ እና እድሜያችን አጭር ነው። ለዛም ደግሞ ብዙ ጊዜ ውስጣችን ቂም መያዝ የለብንም፣ ቅን መሆን አለብን። ልክ እንደ ጨረቃ family ዎች እንደናንተ ውዶችዬ ማለት ነው። እኔ ብዙ ጊዜ ነው የማደንቃችሁ፣ እናንተ በጣም ቅኖች ናችሁ። ሲቀጥል የሰው ደስታ ያስደስታችኋል። በቃ ያ በቂ ነው ለቅንነት እና ብሩኬ ያን ነገር እየተናገረ ነበር። የሀይሚን ቅንነት፣ ልቧ ምን ያህል ስስ እንደሆነ፣ ለሰዎች እንደምታስብ፣ ነገሮችን ቶሎ እንደምትረሳ እየተናገረ፣ እንደዚሁም ደግሞ እሱም ቢሆን በቃ ያለሷ መኖር እንደማይችል፣ ከስጦታው ጋር ደግሞ ዘፈኑ በጣም match ነበር የሚያደርገው። የምር የልብ በቃ እንዴት ነው ልቤ ላይ ነግሰሻል፣ አክብሮሻል፣ ወዶሻል፣ አፍቅሮሻል የሚል ዘፈን ነበርና በእርግጥ ሀይሚንም አዘፍኖታል። ይህ ዘፈን በተደጋጋሚ ለብሩኬ የተዘፈነለት ነው። ለዛም ነው የሆነ ቦታ ሲያው ዘፈኑን ብሩኬ ትዝ ይለዋል። ከዚህ በፊት ቲክቶክ ላይ ራሱ አዘፍኗታል፣ ቪዲዮ ላይ ራሱ አዘፍኗታል። ይህን ዘፈን ሀይሚ ማለት ነው ለብሩኬ ዘፍናለት ነበርና ያን ዘፈን ዛሬ ማስደግሞ አዘፍኗታል። በእርግጥ አሞኛል ምናምን ስትለው እንዴት ነው ቀልድ ነበር የመሰለው እና ግን ያው በኋላ ላይ ሀይሚዬ አንተ ጋብዝሻለሁ ስላልከኝ ያለ መቅረት ነው እና አንተን አክብሬ ነው እንጂ የመጣሁት የምሬን አሞኛል፣ ምግብ መብላት አልችልም ምናምን ሁላ እያለች ነበር። በስተመጨረሻ ግን ያው ራሷን ስታ ስትወድቅ በጣም ነው የደነገጡትኝ። ያው እነሱም ደግሞ ልክ እንደዛ ሆና ቪዲዮ ማቋረጥ አልፈለጉም። የሆነ ጊዜ አቋርጠው ትንሽ ተወት ሲያደርጋት ተመልሰው ያው ደህና እንደሆነች ምናምን ነግረውናል። ቤተሰብ እንዳትጨነቁ፣ እንዳታዝኑ፣ እንዳታለቅሱ። ምክንያቱም ደግሞ ይሄ ያለ ነገር ነው ሁላችንም ጋር። ለምሳሌ እኔ በቂ እንቅልፍ ካልተኛው፣ በቂ ምግብ ካልበላው፣ በቃ ለሰውነቴ በቂ የሆነ ምግብ ካልተመገብኩኝ፣ ስራ ከበዛብኝ፣ እንቅልፍ ካልተኛው ያዞረኛል፣ ሁላ ልወድቅም እችላለሁኝ። ያ ነገር ደግሞ ስለማቅ ነው። ሀይሚም ደግሞ ተመሳሳይ፣ በተለይ አዲስ አበባ ስትመጣ እንዴት ነው ራሷን በደንብ take care አታረግም ከብዙ ሀሳቦች የተነሳ ማለት ነው። ጭንቀት ደግሞ ለእንደዚህ ያዳርጋል እና ክፉ ነገር ወይንም ከባድ ነገር እንዳይመስላችሁ። ሲጀመር እኛ ይሄን ቀን በጉጉት ነበር የምንጠብቀው። ለሀይሚ surprise ሲያደርጋት በቂ አይደለም ይሄ ብቻ ብሩኬ በቂ አይደለም። ሌላ ገና ብዙ የምንጠብቀው ነገር አለ። እኔማ ገና ታረቅን ብላችሁ ከመጣችሁ ጀምሮ ብዙ ብዙ የምጠብቃቸው imagine ጭንቅላት አእምሮ ውስጥ ያስቀመጥኋቸው የሳልኋቸው ብዙ ነገሮች አሉ። እነሱን ደግሞ በቀስቀስ ሲቀጥል እኛ በብዛት comment ላይ አንድ ሆነን ከኮመትን እነሱ ደግሞ ያን ነገር ተግባር እንደሚያደርጉት ታውቃላችሁ። ተግባር ላይ ያውሉታልና ትናንትና ቲክቶክ ላይ live ላይ ኑልን የሚል comment በርከት ብሎ ነበረ። ይኸው ሰሞኑን እንመጣለን፣ ከእናንተ ጋር ፏፍሽ ብለን ቆንጆ ጊዜ እናሳልፋለን ብለዋል። Welcome፣ እኛም እንጠብቃችኋለን። ይሄንን ያልኩበት ምክንያት ምንድን ነው ቤተሰቦቼ? ሀይሚዬና ብሩኬ የሆነ ቦታ ሄደው ለራሳቸው አሪፍ ጊዜ እንዲያሳልፉ፣ ሀይሚም ከዚህ እረፍት ማድረግ አለባት፣ ከዚህ ጭንቀት መውጣት አለባት ስላችሁ አስጨናቂ ጊዜያቶች ነበሩ። እውነት ለመናገር ያን ነገር ምናምን መርሳት አለባት። ይሄን ጭንቅላቷን refresh ማድረግ አለባት ከእንደዚህ ስሜት እንድትወጣ ከህመምም እንድታገግም በመጀመሪያ ዶክተር ጋር መሄድ አለባት። ሲቀጥል ግን ቤተሰብ 100K ምንድን sorry 200K እንደገና ደግሞ ልደት ያልተከበሩ ብዙ ነገሮች አሉ። ከኔ ጋር የምትስማሙ like አድርጉ። እንደዚሁም comment ላይ ወይንም ደግሞ ቲክቶክ ላይ ሲመጡ እኛ ራሳችን በደንብ እናስታውሳቸዋለን በቪዲዮም እንደዚሁም ደግሞ ቲክቶክ ላይ ሲመጡ comment ላይ እንጽፍላቸውና አሪፍ ጊዜ የሆነ ከአዲስ አበባ ወጣ ያለ ቦታ እና አሪፍ ጊዜ እንዲያሳልፉ እንደዚሁም ደግሞ ቆንጆ የሆነ ቪዲዮዎች ለእኛ እንዲለቀቅልን በዛውም appreciate እናደርጋቸዋለን። ቤተሰብ plus በጣም ነው በወዳችሁ ሲበዛ ማለት ነው። የእናንተም ቅንነት ልክ ሀይሚ ጋ ያለው ብሩክ የተናገራቸው እያንዳንዱ ነገሮች እናንተ ጋም አለ። ይህን ደግሞ በብዙ ነገር አስመስክራችኋልና በጣም ቅን ልብ ናችሁ። የምሬ ነው የምላችሁ። አክብሮቴ ጥግ ድረስ ነው ለእናንተም ማለት ነው። Anyways ነገ በሌላ ቪዲዮ እንጠብቃችኋለን። ለማንም የሆነ እንዲ ነው እንዳትጨናነቁ። በእርግጥ እኔም ጨንቆ የነበረ በጊዜያቱ ግን ደግሞ እኔ ጋም ያለ ነገር ስለሆነ ያው ተረዳኋት። ሀይሚ በጭንቀት የሚመጣ ነገር ስለሆነ ነው እንደዛ የሆነችው። እንዳትጨናነቁ እያልኩ bye bye።